ሰላም እንደምን አላችሁ የጃኖ ሚዲያ ተከታታዮች፣ ዛሬም አንድ መረጃ ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው ለረጅም ጊዜ የወሲብ ግንኙነትን ሳንፈጽም ብንቆይ ምን ችግር ይፈጠርብናል የሚለውን በዝርዝር በዛሬው ፕሮግራማችን የምነግራችሁ ይሆናል። እንደሚታወቀው በትዳር ውስጥ ያላችሁ ጥንዶች ቢያንስ በሳምንት ከ3 ከ4 ጊዜ የወሲብ ግንኙነትን ልትፈጽሙ ይገባል። የምትችሉ በየዕለቱ የወሲብ ግንኙነትን ብትፈጽሙ ይመከራል። በርካታ ባለትዳሮችም ትፈጽማላችሁ። አልፎ አልፎም አንዳንድ ጥንዶች በሳምንት አንዴ፣ በ15 ቀን አንዴ የሚፈጽሙ አሉ። ከዚህ ባስ ሲልም ደግሞ በስራና በተለያዩ ምክንያቶች የሚለያዩ ጥንዶች ከሆነ በወርም በ2 ወርም ሲገናኙ የወሲብ ግንኙነትን ይፈጽማሉ። ነገር ግን ከነዚህ ሁሉ አልፎ እጅግ በጣም አስከፊ ደረጃ ሲደርስና አብራችሁ መሆን የማትችሉበት ለአመታት ቢያንስ ለ2 ለ3 አመታት ተለያይታችሁ መቆየት ግድ የሚልበት ጊዜ በሚፈጠርበት ጊዜ የወሲብ ግንኙነትን ሳትፈጽሙ ለአመታት ልትቆዩ ትችላላችሁ። ታዲያ በዚህም የተነሳ አሁን የምነግራችሁ እጅግ በጣም የወሲብ ግንኙነትን ሳትፈጽሙ በመቆየታችሁ ብቻ በሰውነታችሁ ላይ በአካላችሁና በአእምሯችሁ ላይ የሚፈጠሩ 7 ዋነኛ ችግሮች አሉ። እነዚህ ምንድን ናቸው የሚሉትን በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ለማታውቁኝ ዶክተር ዮናስ እባላለሁ። ሁሌም በየዕለቱ በጃኖ ሚዲያ ላይ አስተማሪ ስለ ወሲብ፣ ስለ ጤና እንዲሁም ስለ ትዳርና ስለ ፍቅር በግልጽነት የምናወራበት ቻናል ነው። አዳዲሶች subscribe እያደረጋችሁ ቤተሰብ ብትሆኑ እጅግ በጣም ትጠቀሙበታላችሁ። ሁሌም በማህበረሰባችን ውስጥ በግልጽ የማይወሩ ጉዳዮችን እኛ ግን በግልጽነት እያወራን እየተማማርን በርካታ እውቀቶችን የምናገኝበት ቻናል ነውና ትጠቀሙበታላችሁ። Subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ይህንን አስተማሪ መረጃ ለበርካቶች እንዲደርስ like እያደረጋችሁ እንድትጀምሩ በአክብሮት ጠይቃለሁኝ። አሁን በቀጥታ ወደ ዝርዝሩ ገባለሁ። በመጀመሪያ ደረጃ አንድ ሰው ለአመታት የወሲብ ግንኙነትን ሳይፈጽም የሚቆይ ከሆነ በሰውነቱ ላይ የሚፈጸመው ዋነኛው ችግር ምንድነው? የእንቅልፍ እጦት ችግር ነው። እንግዲህ የወሲብ ግንኙነትን በተደጋጋሚ የምንፈጽም ከሆነ በሰውነታችን ውስጥ oxytocin እየተባለ ሆርሞን አለ። ያ oxytocin የተባለ ሆርሞን ደግሞ ዋነኛ ስራው በወሲብ ጊዜ እጅግ በጣም በሰውነታችን ውስጥ ያ ሆርሞን በመመንጨት በቂ እንቅልፍ እንድንተኛ የሚያደርገን ሆርሞን ነው። ታዲያ ወሲብ ሳንፈጽም ለረጅም ጊዜ የምንቆይ ደግሞ ከሆነ ይህ ሆርሞን በሰውነታችን ውስጥ አይመረትም ማለት ነው። ይህ ሆርሞን ደግሞ ካልተመረተ በቂ የሆነ እንቅልፍ አናገኝም። ሁሌም ማታ አልጋችን ውስጥ ሆነን መገላበጥ ይሆናል። እጅግ በጣም ለመተኛት ቢያንስ 2-3 ሰዓት ተጨንቀን አስበን ሊሆን ይችላል እምንተኛው። እንደውም አስተውላችሁ ከሆነ የወሲብ ግንኙነትን የፈጸማችሁ ዕለት እጅግ በጣም ሰውነታችሁ በቂ እንቅልፍ የሚያገኝበት የት እንዳደራችሁ እንኳን ሳታውቁ በጣም ራሳችሁን ስታችሁ የምታድሩበት ኃይለኛ እንቅልፍ ውስጥ በወሲብ ጊዜ ትገባላችሁ። ይህም የሚሆነው በዋናነት እንደነገርኳችሁ oxytocin የተባለው በሰውነታችን ውስጥ የሚመነጨው ሆርሞን ነው ለዚህ ነገር የሚዳርገን። ስለዚህ ሁሌም የሰው ልጅ ቢያንስ በ24 ሰዓት ውስጥ ለ8 ሰዓታት በቂ የሆነ እንቅልፍን ማግኘት አለበት። ይህንን እንቅልፍ ለማግኘት ደግሞ ይህ ሆርሞን መመንጨት አለበትና የወሲብ ግንኙነትን ሳታረጉ ረጅም ጊዜ የምትቆዩ ከሆነ ለዚህ የእንቅልፍ እጦት ችግር ትጋለጣላችሁ ማለት ነው። ሁለተኛው ደግሞ እጅግ በጣም ብስጩና ተቆጪ ጭንቀታም ሰዎች ትሆናላችሁ። ምክንያቱም የወሲብ ግንኙነትን የማትፈጽሙ ከሆነ ሰውነታችሁ እንደምታውቁት አንድ ሰው የወሲብ ግንኙነትን ሲፈጽም እጅግ በጣም ሰውነቱ ነፃ ይሆናል፣ ደስተኛ ይሆናል። ነገር ግን በተቃራኒው የወሲብ ግንኙነትን ሳትፈጽሙ የምትቆዩ ከሆነ በጣም ነጭናጫ፣ ቁጡ፣ ብስጩ የመሆናቸው እድል ሰፊ ነው። ምክንያቱም ሁሌም ሰውነታቸውን በወሲባዊ ግንኙነት ተፈጥሯዊ ነገር ስለሆነ እያረጋችሁ ራሳችሁን አይምሯችሁን ዘና ካላረጋችሁ፣ ደስተኛ ካላረጋችሁና ሁሌም በስራና በድብርት የምታሳልፉ ከሆነ እጅግ በጣም ከፍተኛ ጭንቀት ውስጥ የመግባት እድላችሁ ሰፊ ነው። ሌላው ሶስተኛው ነገር ቆዳችሁ ማንጸባረቁን ያቆማል። ወንዶች እጅግ በጣም በፊታችሁ በሰውነታችሁ ላይ ብጉር፣ ጥቋቁር ነገር መሰሎች ይወጣባችኋል። ሴቶች ደግሞ ፊታችሁ ቆዳ ላይ የፊታችሁ ቆዳ የመፈግፈግ ወይም ደግሞ አመዳማ ፊት እንደምንለው ይሆናል። እጅግ በጣም ወዝ የሌለው ደረቅ ፊት እንዲኖረን ያደርጋል። ወሲብ በቆዳ ቀዳዳዎች በርካታ ውስጣችን ያሉ አላስፈላጊ ቆዳ ቆሻሻዎችን ያስወግድልናል። እንደምታውቁት የወሲብ ግንኙነትን በምትፈጽሙ ጊዜ እጅግ በጣም የሰውነታችሁ ቆዳዎች ክፍት ይሆናሉ። እነዛም ክፍት የሚሆኑት በላብ መልክና በተለያየ መልክ ከሰውነታችን አላስፈላጊ የሆኑ ቆሻሻዎች ይወገዳሉ። የወሲብ ግንኙነት ሳናደርግ የምንቆይ ግን ከሆነ እነዛ በቆዳችን ቀዳዳዎች መውጣት ያለባቸው አላስፈላጊ ቆሻሻዎች ባለመውጣታቸው፣ ባለመወገዳቸው ፊታችንን የመፈግፈግ፣ አመዳም የማድረግ፣ ወዙን የማጥፋት እንዲሁም ወንዶች ላይ ብዙ ጊዜ እንደሚስተዋለው ቡግርና መሰል ነገሮችን የማምጣት ከፍተኛ እድል ይኖረዋል። ሌላኛው ደግሞ ማህበራዊ ግንኙነታችን ላይ እጅግ በጣም ደካማ እንሆናለን። ምክንያቱም የወሲብ ግንኙነትን የምንፈጽም ከሆነ እጅግ በጣም ቀደም ብዬ እንዳልኳችሁ ውስጣችን፣ አይምሯችን፣ ሰውነታችን ዘና ስለሚል፣ ደስተኛ ስለሚሆን ብስጭት፣ ጭንቀት አይኖርብንም። ይህ ደግሞ ከጎረቤቶቻችን፣ ከጓደኞቻችን፣ ከሰፈር ማህበረሰባችን ጋር እጅግ በጣም ደስተኛ ሆነን የመቀራረብ እድላችን ይጨምራል። ነገር ግን ነጭናጫ ከሆንን፣ የወሲብ ግንኙነትን ሳንፈጽም እጅግ በጣም ሰውነታችን የሚጎዳ ከሆነ ከሰው የመራቅ፣ የመግለልና ሁሌም ብቸኝነትን የመምረጥ እድላችን እጅግ በጣም ሰፊ ይሆናልና ማህበራዊ ኑሯችን ላይ እጅግ በጣም ከፍተኛ ችግርን ያስከትልብናል። ሌላው አምስተኛው ነገር ምንድነው? አካላዊ ምቾት ነው። አካላዊ ምቾት ስንል በእርግጥ ከሰው ሰው ይለያያል። ብዙ ጊዜ አስተውላችሁ ከሆነ አንዳንድ ሰዎች የትዳር ግንኙነት በሚጀምሩበት ጊዜ፣ ትዳር ውስጥ በሚገቡበት ጊዜ እጅግ በጣም የሚስማማቸው አሉ። ወንዶችም ሴቶችም የሚወፍሩ፣ ሰውነታቸው በጣም መጀመሪያ ቀጭን የነበረ ከሆነ በኋላ በጣም በምቾት ሰውነታቸው ደስተኛ የሚሆን አለ። እንዲሁም ደግሞ በተቃራኒ በጣም ትዳር ውስጥ ሲገቡ የሚከሱና የማይመቻቸው አሉ። ይህ ከወሲብ ጋር የሚያያዘው ምንድነው? ብዙ ጊዜ በተደጋጋሚ በትዳር ውስጥ የወሲብ ግንኙነትን የሚፈጽሙ ከሆነ አካላቸውም አእምሯቸውም ንቁና ደስተኛ ይሆናል። በዛውም ደግሞ ተያይዞ በኑሯቸው ውስጥ ችግር የሌለባቸው ደግሞ ከሆኑ፣ በገቢም በምንም ጭቅጭቅ የሌለባቸው ደስተኛ ቤተሰቦች ከሆኑ በዛው ልክ አካላዊ ምቾታቸው የተጠበቀ ይሆናል። በተቃራኒው ደግሞ የወሲብ ግንኙነትን አልፎ አልፎ ከሆነ የሚፈጽሙት እሱ የሚፈጥረው ጫና አለ። ሌላውም ደግሞ ከኑሮ ጋር ተያይዞ ደግሞ የሚፈጠሩ ግጭቶች በዛ ሰው ላይ ችግር እንዲፈጠር ያደርጋልና ይህ ከዚህ ጋር ተያይዞ የሚታይ ይሆናል። ሌላው ስድስተኛው በራስ መተማመን ላይ የሚፈጥረው ተጽዕኖ ነው። ብዙ ጊዜ የወሲብ ግንኙነትን በተደጋጋሚ የሚፈጽሙ ሰዎች እጅግ በጣም ስብሰባዎች ላይም ሊሆን ይችላል፣ የተለያዩ ነገሮች ላይ እጅግ በጣም በ confidence ራሳቸውን የመግለጽ፣ የማውራት፣ የማስረዳት ሁኔታቸው ከፍተኛ ይሆናል። ምክንያቱም በወሲብ ግንኙነት ጊዜ አይምሯቸው ነፃ ሆኖ ደስተኛ ሆነው ስለሚኖሩ እዛም ጋር ከሰው ጋር የሚኖራቸው ነገር በጣም ደስተኛና ሁሉም ነገር ላይ ቢናገሩም የሚደመጡ፣ ቢያወሩም የሚሰሙ አይነት ሰዎች ይሆናሉ። በተቃራኒው የወሲብ ግንኙነትን የማይፈጽሙ ደግሞ ከሆነ ቀደም ብዬ እንዳልኳችሁ በጣም ቁጡ፣ ብስጩ ስለሚሆኑና ከማህበረሰቡ የተገለሉ ስለሚሆኑ በጣም ብቸኝነት የሚሰማቸው ስለሆነ እንደዚህ አይነት ቦታም ጋር ከሰው ጋር ተግባብተው ለማውራት እጅግ በጣም የሚቸገሩ አይነት ሰዎች ይሆናሉ። ሌላው ሰባተኛው እጅግ በጣም አስገራሚው የመጨረሻው ደግሞ ብቸኝነት የሚሰማቸው ነገር ነው። ይህ ምንድን ነው? በተደጋጋሚ ወሲብ የሚፈጽሙ ጥንዶች ከሆኑ የኔ የሚሉት ሰው እንዳለ ይሰማቸዋል። ብቸኝነት አይሰማቸውም። በህይወታቸው ውስጥ የነሱ የሆነ አጋር፣ የነሱ የሆነ አካል እንዳለና ሁሌም የሚፈልጋቸው እንዳለ፣ ተደማጭ እንደሆኑ፣ ብቸኛ እንዳልሆኑ ይሰማቸዋል። ነገር ግን የወሲብ ግንኙነትን በተደጋጋሚ የማይፈጽሙ ሰዎች ደግሞ ከሆኑ ሁሌም ብቸኛ እንደሆኑና ከጎናቸው የኔ የሚሉት ሰው እንደሌለ እንዲሁም ደግሞ በህይወታቸው ደስተኛ እንዳልሆኑ የሚሰማቸው ነገር አለ። በመጨረሻ ልነግራቸው የምፈልገው ምንድን ነው? ቢያንስ በሳምንት ውስጥ 3 ጊዜ 4 ጊዜ የወሲብ ግንኙነትን በትዳር ውስጥ ያላችሁ ጥንዶች መፈጸም ይኖርባችኋል። የምትችሉና አቅሙ ያላችሁ ቀን በቀንም ብትፈጽሙ ጥቅም እንጂ ጉዳት የለውም። ይህንን ልትገነዘቡ ይገባል። በትዳር ውስጥ ያላችሁ ጥንዶች በፍጹም አልፎ አልፎ የወሲብ ግንኙነትን መፈጸም በርካታ ቀደም ብዬ ያልኳችሁን ችግሮች ስለሚያስከትል ትዳራችሁንም ኑሯችሁንም አካላችሁንም ደስተኛ ለማድረግ በተቻላችሁ አጋጣሚ የወሲብ ግንኙነትን እንድትፈጽሙ መንገር እፈልጋለሁኝ። ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ አስተማሪ መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።